በዚህ ማለዳ ከኔ ጋር አብረን በዚህ አገልጋዮች ትምህርት ላይ የምንመለከተው በአገልግሎት መስመራችሁ ላይ በተለይ እግዚአብሔርን ቅባት እንደዚሁም እግዚአብሔር የቀባቸውን ሰዎች መቀበል በሕይወታችሁ ላይ ምን ያህል benefit እንዳለው ከኔ ጋር በዚህ ማለዳ አብረን እንመለከታለን። ኢየሱስ ጌታ ነው። አሜን። ጌታ ኢየሱስ በሉቃስ ወንጌል ምዕራፍ 4 ላይ ሲናገር አንድ ነገር ተናገረ። ወሳኝ የሆነ ነገር ነው የተናገረው። ተመልከቱት። ከቁጥር 17 ጀምሮ ማየት ትችላላችሁ። የነቢዩንም የኢሳይያስ መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩት መፈታትን፣ ለዕውሮች ማየትን እሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ምን ብሎኛል? ልኮኛል ተብሎ የተጻፈበትን ስፍራ አገኘ። መጽሐፉን ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኩራብ የነበሩት ሁሉ ትኩር ብለው ይመለከቱት ነበር። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር። ሁሉም ይመሰክሩለት ነበር። ከአፉም ከሚወጣው ከጸጋ ቃል የተነሳ እየተደነቁ ይህ የዮሴፍ ልጅ አይደለምን ይሉ ነበር። እርሱም ያለ ጥርጥር ይህንን ምሳሌ ባለመድኃኒት ሆይ ራስህን ፈውስ፣ በቅፍርናሆም እንዳደረግከው የሰማነውን ሁሉ በዚህ በገዛ አገር ደግሞ አድርግ ትሉኛላችሁ አላቸው። እንዲህም አለ፣ እውነት እላችኋለሁ ነቢይ በገዛ አገሩ ከቶ አይወደድም። ነቢይ በገዛ አገሩ ምን አይልም? አጠገብ ላለው ጌታ ኢየሱስ ነው ያለው በለው። ይህንን ቃል ደግመህ ንገረው። ጌታ ኢየሱስ ነው የተናገረው በለው። አሜን። ነቢይ በገዛ ሀገሩ ምን አይልም? አይወደድም። ጌታ ኢየሱስ ይህን ነገር ሲያጠናክር እንደዚህ አለ። ነገር ግን እውነት እላችኋለሁ በኤልያስ ዘመን 3 ዓመት ከ6 ወር ሰማይ ተዘግቶ ሳለ በምድር ሁሉ ብርቱ ራብ በነበረ ጊዜ በእስራኤል ብዙ መበለቶች ነበሩ። ኤልያስም በሲዶና ሀገር ወዳለች ወደ ሰራፕታ ወደ አንዲት መበለት እንጂ ከእነርሱ ወደ አንዲቱ ምን አላለም? አልተላከም። ጌታ ኢየሱስ ነቢይ በገዛ ሀገሩ አይከበርም አለና ምሳሌ ሲያመጣልን በኤልያስ ዘመን በጣም ብዙ መበለቶች ነበሩ እስራኤል ውስጥ ላይ ብዙ problem ያላቸው፣ የሚበሉትን ያጡ፣ በዛ የድርቅ ዘመን እየተቸገሩ ያሉ ሰዎች አሉ። ነገር ግን በሲዶና ወዳለችው ወደ ሰራፕታዋ ሴት ተላከ እንጂ ወደ ሌላው ምን አላለም? አልተላከም። ኢየሱስ ጌታ ነው። አጠገብ ላለው ቅባትን respect ማድረግ በለው፣ በድርቅ ዘመን እንኳን በለው አንተ በጥጋብ እንድትኖር ያደርግሃል። አሜን። በድርቅ ዘመን ሰማይ በተዘጋበት ስፍራ ሃሌሉያ እኔና ልጄ በልተን ምንሞታት ብቻ ነው ያለችው ስትል፣ በይ እንግዲህ ስትጋግሪ የመጀመሪያውን ለእኔ ይዘሽ ነይ አለ። ኢየሱስ ጌታ ነው። ለእኔ ይዘሽ ነይ። አንዳንድ ሰው ምናልባት ነብዩ በጣም ራስ ወዳድ ነው፣ selfish ነው ሊል ይችላል። ነገር ግን የታምራቱ ቁልፍ ያለው እዛ ውስጥ ላይ ነው። ኢየሱስ ጌታ ነው። Already ነገ በልተህ የምትሞተው ከሆነ በልተህ ትሞታለህ፣ አለቀ። ከእግዚአብሔር ነብይ ጋር ግን ስትገናኝ፣ ሃሌሉያ፣ በልተህ ልትሞት የነበርከው ሰውዬ አንተ ራስህ መጋቢ መሆን ትጀምራለህ። ኢየሱስ ጌታ ነው። መጽሐፍ ሲናገር በዛውም ውሃ ይዘሽልኝ ነይ አለ። ሲተነብይላት እህሉም አያልቅም ከማድጋ። ኢየሱስ ጌታ ነው። ዘይቱም እህሉም አያልቅም። በእነኛ 3 ዓመት ተኩል ውስጥ ላይ ራሷን፣ ልጇን፣ ኤልያስን full budget። ኢየሱስ ጌታ ነው። ዱቄቱ አላለቀም ይላል። ዱቄቱ አላለቀም። ትዝቃለች። ዱቄቱ እዛው ነው ያለው። ኢየሱስ ጌታ ነው። ታምናላችሁ አለ supernatural ነገር ታምናላችሁ? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዱቄቱ አላለቀም። እንዲህ አይነት experience ጀምረን ነበርና አያልቅም በሚል እንትን ማለት ነው። ሰዎች ይህንን በትክክል መለማመድ ጀምረው ነበር። እኛው ጋር ራሱ በአንድ ወር የሚያልቅ እንትን 4 ወር ድረስ ሲሄድ ያሉ፣ በአንድ ወር የሚያልቅ ነገር ከዛ በላይ ሲሄድ ያሉ። ለምን ሲባል የመብዛት principle ስለምናምን ኢየሱስ ጌታ ነው። ዱቄት ይባዛል ማለት ነው። ይሄ ለፍጥረታዊ mind አስቸጋሪ ነው። በእግዚአብሔር ቅባት ውስጥ ላይ ግን ዱቄት ይባዛል። በእናንተ life ውስጥ ላይ አጠረኝ የምትሉት ነገር ከዚህ ማለዳ ጀምሮ መባዛት ይጀምራል። መባዛት ይጀምራል። መጽሐፍ ሲናገር ዘይት ከማሰሮ ወደ ገንቦቹ ስትገለብጥ ማሰሮ ትንሽዬ እንትን እንደሆነች ሁላችሁም ታውቃላችሁ። እየገለበጠች ያለችው ወደ ትላልቅ ገንቦ ነው። ከየት ነው የሚመጣው ሲባል supernatural source አለ፣ ምንጭ አለ። ኢየሱስ ጌታ ነው። የማይቋረጥ ምንጭ ዛሬ በቤታችሁ ይጀምር፣ በቤታችሁ ይጀምር፣ በቤታችሁ ይጀምር። ታምናላችሁ አይደል? ያን ነገር ሃሌሉያ። ዛሬ በእናንተ life ውስጥ ይጀምራል። ኢየሱስ ጌታ ነው። እስራኤል በምድረ በዳ ጫማው አላረጀም፣ ልብሱ አላረጀም። ሃሌሉያ። አላለቀም ልብሱ። በሌላ አባባል የ5 ዓመት ሕፃን የነበረ ልጅ ምድረ በዳ 40 ዓመት ሙሉ ሲጓዝ የልብስ ፋብሪካ የለም፣ የጫማ ፋብሪካ የለም። በዛ ውስጥ ላይ ግን መጽሐፍ ሲናገር ጫማ አላረጀም ማለት ሰውየው በ5 ዓመቱ የወጣ ቢሆን፣ ሃሌሉያ፣ እግሩ ላይ ጫማው እያደገ ይሄዳል ማለት ነው። ለምን? 40 ዓመት ነው የተጓዙት አይደለ? 40 ዓመት ሲሄዱ እግሩ ላይ ያድጋል። የ5 ዓመት ልጅ እያለ የሚለብሳት ልብስ 40 ዓመት ሲጓዙ አብሮት ከሰውነቱ ጋር ልብሱ ምን ይላል? ያድጋል፣ ያድጋል። ኢየሱስ ጌታ ነው። It is supernatural፣ ልዕለ ተፈጥሯዊ ነው። በጌታ በኢየሱስ ስም በእናንተና በቤታችሁ ላይ ይህ ይጀምርላችኋል። በእናንተና በቤታችሁ ላይ ይጀምራል። በእናንተና በቤታችሁ ላይ ይጀምራል። አሜን። የሚገርማችሁ ነገር ኤልያስ ለዛች ሴት ነው የተላከው፣ ብዙ መበለት እያለ። ቅባትን ሰዎች accept የማያደርጉ፣ honor የማያደርጉ ከሆነ ታምራት ልክ እንደ ሻሞ ነው የሚሆነው። ሻሞ ታውቃላችሁ? በልጅነታችን ሻሞ ሆ የሚባል ነገር አለ። የሆነ ነገር ትይዝና ከዛ በኋላ የቀለበው ብለህ ሻሞሆ ምናምን ብለህ ስትወረውር ከመሃላቸው በደንብ የዘለለ ወይም ደግሞ ቁመት ያለው ያችን ይወስዳታል ማለት ነው። የዛኔ ታምራት ሻሞ ሆነ ይባላል። በእናንተ life ውስጥ ላይ ግን እንደዚህ አይሆንም። አሜን። ጌታ ኢየሱስ በነቢዩ በኤልሳዕ ዘመን በእስራኤል ብዙ ለምጻሞች ነበሩ። ከሶርያዊው ከንዕማን በቀር ከእነርሱ አንድስ እንኳን አልነጻም። ብዙ ለምጻም እያለ solution ኣቸውም እዛው እነሱ መሃል እያለ በጣም ይገርማል። ከሌላ አገር የመጣ ሶርያዊ ለዛውም ደግሞ የቤት ሰራተኛውን አንዲት እስራኤላዊ ገረድ ማለት ነው፣ የእሷን ቃል ሰምቶ ጌታዬ ወደ እስራኤል ሀገር ቢሄድ በዛ የእግዚአብሔር ሰው አለ፣ ከዚህ ከለምጹ ይፈወሳል ብሎ ያ የሰማትን ቃል፣ ኢየሱስ ጌታ ነው፣ አምኖ አምኖ፣ ኢየሱስ ጌታ ነው፣ ደብዳቤ አጽፎ ከንጉሱ አጽፎ ባሪያዬ ንዕማን ወደ አንተ በደረሰ ጊዜ ከለምጹ እንድትፈውሰው እለምናለሁ ብሎ ደብዳቤ አጽፎ፣ ኢየሱስ ጌታ ነው። Even ንጉሱ አገሩ ላይ solution እንዳለ አያውቅም። የእስራኤሉ ንጉስ አገሩ ላይ ነብይ እንዳለ አያውቅም። ደብዳቤው ሲደርስ ልብሱን ምን አለ ይላል? ቀደደ ይላል። አጠገብ ላለው የእግዚአብሔር ታምራት ካንተ ሩቅ አይደለም በለ። አጠገብ ያለው ወንድምህ በለ፣ የልዑልን ቅባት የተሸከመ ነው በለ። የልዑልን ኃይል የተሸከመ ነው በለ። በውስጡ ላይ ፈውስ አለ በለ። በውስጡ ላይ ተአምራት አለ በለ። አሜን። ውስጡ ላይ ተአምራት አለ፣ ፈውስ አለ። አጠገብ ያለውን መቀበል አቅቶ ከሌላ ሀገር ሰው ለመፈወስ ይመጣል። አጠገብ ያለውን አታውቁም፣ አታውቁም። ኢየሱስ ጌታ ነው። አንተ የምታውቀው በሌላ እውቀት ነው። አንተ የምታውቀው በሌላ መረጃ ነው። በሌላ መረጃ። ኢየሱስ ጌታ ነው። ልብሱን ቀደደ፣ ነገር ፍለጋ ነው ብሎ ማለት ነው። ያን ሲያደርግ ኤልሳ ሰማ። ቤተ መንግስት ሰው አለው መሰለኝ። ቶሎ inform አደረጉት። ኢየሱስ ጌታ ነው። በእስራኤል የእግዚአብሔር ሰው እንዳለ ያውቃል። ላከ ወደ እኔ ያለው። ኢየሱስ ጌታ ነው። ልብስን አትቅደድ፣ የእግዚአብሔር ሰው እንዳለ ያውቃል። አንተ ነህ ያላወቅከው እንጂ፣ አንተ ነህ መቀበል ያቃተህ እንጂ he knows፣ ሰምቷል። ወገኖቼ፣ አይናችሁ እስካልተገለጠ ድረስ አጠገባችሁ ያለውን ምንጭ ማየት አትችሉም። አጠገብ ያለውን ሰው እንደ እግዚአብሔር ሰው ለመቀበል አይን ራሱ መከፈት አለበት። አይን መብራት አለበት። Otherwise solution አጠገብ ያለ ከነ ችግር ትቀጥላለህ። ከነ ችግር። አይናችሁ ይከፈት፣ አይናችሁ ይከፈት። ጌታ ኢየሱስ ስለ ጌታ ኢየሱስ ሲናገር ጳውሎስ ሁለተኛ ቆሮንቶስ ላይ ምዕራፍ 5 ቁጥር 15 ጀምሮ ሲናገር እንደዚህ አለ። ሰውን ከዚህ በኋላ በስጋ እንደሆነ ምን አለም አላውቅም። በስጋ እንደሆነ አላውቅም፣ አላውቅም። Even አለ ክርስቶስ ኢየሱስን እንደዚህ ካወቅነው ከዚህ በኋላ እንደዚህ አናውቀውም። በስጋ ማለት ነው። Church ውስጥ ላይ እንደ መንፈሳዊ አገልጋይ እውቀታችን መቀየር አለበት። እንዴት ነው የምናውቀው አጠገባችን ያለውን ሰው? ኢየሱስ ጌታ ነው። የሚያገለግሉን አገልጋዮችን፣ የእግዚአብሔር ሰዎችን፣ አብረውን የሚሰሩ ሰዎችን በምን አይነት መነጽር ነው የምንመለከተው? በስጋ እንደሆነ አላውቅም። ኢየሱስ ጌታ ነው። እስቲ ከኔ ጋር አብራችሁ በሉ፣ ሰውን በሉ በስጋ እንደሆነ አላውቅም።
በስጋ እንደሆነ አላውቅም። በስጋ እንደሆነ አላውቅም። ለምን እንቅፋት የሚሆንባችሁ ሰውን በስጋ ማወቅ ነው። Anointing እንዳትቀበሉ የሚያደርጋችሁ፣ anointing እንዳትካፈሉ የሚያደርጋችሁ በስጋ ያላችሁ knowledge ነው። በስጋ ያላችሁ knowledge ነው። ስለዛ ሰው ታሪክ ታውቃላችሁ። ከየት እንደመጣ ታውቃላችሁ። የማን ዘር እንደሆነ ታውቃላችሁ። ድሃ የሆነ ሀብታም ታውቃላችሁ። የተማረ ይሁን ያልተማረ ታውቃላችሁ። እነኚህ የስጋ እውቀቶች በህይወታችሁ ላይ something impart እንዳታደርጉ ያደርጋችኋል። እንዳትካፈሉ ሊገድባችሁ ይችላል። እሱኛውን እይታ መቀየር በጣም ወሳኝ ነው። ጳውሎስ በገላትያ ምዕራፍ 4 ላይ በጣም የሚገርም ነገር ይናገራል። ተመልከቱት። ገላትያ ምዕራፍ 4 ላይ፣ ገላትያ ምዕራፍ 4 ምን ይላል? ቁጥር 12 ጀምሮ፣ ወንድሞች ሆይ፣ እኔ ደግሞ እንደናንተ ሆኛለሁና እንደኔ ሁኑ ብዬ እለምናችኋለሁ። አንዳችም አልበደላችሁኝም። Okay፣ ቀጥል። ቁጥር 13፣ በመጀመሪያ ወንጌልን በሰበኩላችሁ ጊዜ ከስጋ ድካም የተነሳ እንደነበር ታውቃላችሁ። በሌላ አባባል ወንጌል ስሰብክ ምን አይነት ነገር ነበር እኔ ጋር? የስጋ ድካም፣ የስጋ ድካም። ኢየሱስ ጌታ ነው። ሲናገር infirmity ይላል። እዛ ጋር እንግሊዝኛውን ስታዩት infirmity ማለት እንደ በሽታ አይነት ማለት፣ እንደ በሽታ። ይሄ ድካም የሚለው የበሽታ አይነት spirit ማለት ነበረብኝ አለ። Of the flesh. Okay፣ እዩት ቁጥር 14 ላይ፣ በስጋዬ ፈተና የሆነባችሁን ነገር ምን አላችሁትም? አልናቃችሁትምና አልተጸየፋችሁትም። ነገር ግን እንደ እግዚአብሔር መልአክ፣ አዎን እንደ ክርስቶስ ኢየሱስ ምን አላችሁኝ? ተቀበላችሁኝ። ኢየሱስ ጌታ ነው። እናንተ ጋር የጀመረው ነገር ከስጋዬ የጀመረ አይደለም። ስጋዬ ላይ ፈተና የሚሆንባችሁ ነገር ነበር። ስታዩኝ የስጋ ድካም አለ፣ ግን ያንን አላያችሁትም። ኢየሱስ ጌታ ነው። እንደ እግዚአብሔር መልአክ ተቀበላችሁኝ። እንደ እግዚአብሔር መልአክ። አጠገብ ላለው at least እንደ እግዚአብሔር መልአክ ተቀበል በለው። ከመልአክ ብንበልጥም በለው ነገር at least እንደ መልአክ ተቀበለን በለው። አይደለ እኛ ልጆች ነን አይደለ? ከመልአክ ብንበልጥም ግን at least ኢየሱስ ጌታ ነው። እንደ መልእክተኛ ማለት ነው። መልአክ ማለት እንደ መልእክተኛ። ብዙ ጊዜ እንቅፋት የሚሆንባችሁ የሚጋርዳችሁ በስጋ ያለው ያ ድካም ነው። በስጋ ያለ ያ ድካም ነው እንቅፋት ይሆንባችኋል። በስጋ ያላችሁ እውቀት፣ I know him፣ አውቃታለሁ፣ አውቃታለሁ፣ ከየት እንደመጣች ማን እንደሆነች I know። እሱ ነው። የእግዚአብሔር መገለጥ ከእናንተ ሩቅ አይደለም፣ ግን በሕይወታችሁ ላይ ወደ አዲስ ነገር እንዳትገቡ የሚያደርገው። ዘዳግም ላይ አንድ ቃል ሄደን እንመልከት፣ ምን ያህል እግዚአብሔር ቅርብ እንደሆነ። ዘዳግም ምዕራፍ 30 አንድ ቃል ይናገራል። ዘዳግም ምዕራፍ 30 ከቁጥር 11 ጀምሮ፣ 30:11፣ እኔ ዛሬ የማዝህ ይቺ ትእዛዝ ከባድ አይደለችም፣ ከአንተም የራቀች አይደለችም። እስቲ ከኔ የራቀ አይደለም በሉ። ቃሉ ከኔ የራቀ አይደለም በሉ። አሜን። ቁጥር 12፣ ሰምተን እናደርጋት ዘንድ ስለኛ ወደ ሰማይ ወጥቶ እርሷን የሚያመጣልን ማን ነው እንዳትል፣ በሰማይ አይደለችም። በሰማይ አይደለም ያለው፣ ማን ያመጣልኛል እንዳትል። እሺ፣ ሰምተን እናደርጋት ዘንድ ስለኛ ባህሩን ተሻግሮ እርሷን የሚያመጣልን ማን ነው እንዳትል ከባህር ማዶ አይደለችም። ኢየሱስ ጌታ ነው። እኛ እኮ ከባህር ማዶ ካልሆነ አንሰማም ሁሉ። ከባህር ማዶ ካልመጣ አንቀበልም። መጽሐፍ ሲናገር ግን ባህር ማዶ አይደለም ያለው፣ አገር ተሻግሮ አይደለም ያለው። ኢየሱስ ጌታ ነው። አገር ተሻግሮ አይደለም ያለው። ምን ይላል? እንቀጥል። ነገር ግን ታደርገው ዘንድ ቃሉ በአፍህም በልብህም ውስጥ ለአንተ ምንድን ነው? እጅግ ቅርብ ነው። አጠገብ ላለው ከአንተ ተሻግሮ አይደለም ያለው በለ። ሌላ ሀገር አይደለም ያለው በለ። ሰማይም አይደለም ያለው በለ። አጠገብህ ነው ያለው በለ። ለልብህም ቅርብ ነው በለ። ለአፍህም ቅርብ ነው በለ። እግዚአብሔር እያለን ያለው ቅርብ ነኝ እያላችሁ ነው ያለው። ቅርብ ነው ያለሁት፣ ቅርብ ነው ያለሁት። አይናችን ይከፈት፣ አይናችን ይብራ። አሜን። ማርቆስ ምዕራፍ 6 ላይ በጣም የሚገርም ነገር ጌታ ኢየሱስ ይናገራል። ማርቆስ ምዕራፍ 6 ከቁጥር 1 ጀምሮ በጣም የሚገርም ቃል ነው። ምን እንደሚል ተመልከቱ። ከዚያም ወጥቶ ወደ ገዛ ሀገሩ ምን አለ? መጣ። ቃሉን በደንብ እዩት። ወደ ገዛ አገሩ መጣ፣ ደቀ መዛሙርቱም ተከተሉት። እሺ፣ ሰንበትም በሆነ ጊዜ በምኩራብ ያስተምር ጀመር። ያስተምር ጀመር። እሺ፣ ብዙዎችም ሰምተው ተገረሙና እነኚህን ነገሮች ይህ ከወዴት አገኛቸው? ከየት ያገኛቸው? እነኚህን ነገሮች የሚያወራትን ነገር ከወዴት አገኛቸው? ለዚህ የተሰጠችው ጥበብ ምንድን ናት? አነጋገራቸው ራሱ የሚገርም ነው። ለዚህ የተሰጠችው ጥበብ ምንድን ናት? በእጁም የሚደረጉ እንደዚህ ያሉ ታምራት ምንድን ናቸው? ይህስ ጸራቢው የማርያም ልጅ፣ ጸራቢ ማለት ጠራቢ ማለት ነው። አማርኛ ምንም እዛ ጋር carpenter ይላል እንግሊዝኛው ላይ። Carpenter ማለት አናጢ ማለት ነው አይደለ? ይሄ ጠራቢው የማን ልጅ? የማርያም ልጅ፣ የያዕቆብም የዮሳም የይሁዳም የስምዖንም ወንድም አይደለምን? የኢየሱስን brother ኦቹን ላይ ያውቋቸዋል። ኢየሱስ አራት brother ኦች አሉት። ኢየሱስ ጌታ ነው። በደንብ ያውቁታል። እህቶቹስ በእኛ ዘንድ አይደሉምን? እህቶቹስ በእኛ ዘንድ ማለት already አግብተናቸው ማለታቸው። አግብተናቸው እኛ ጋር አይደሉም ወይ? ኢየሱስ ጌታ ነው። You know ቀጥሎ ያለው ነገር የምታዩት ነገር ይሄ እውቀት እነሱ መሀል ላይ የፈጠረውን ነገር ታያላችሁ። ምን ያህል wrong ነገር እንደፈጠረ ማለት ነው። እዩት፣ እንቀጥል። ይሰናከሉበትም ነበረ። እስቲ ሰውን በስጋ አላውቅም በሉ። ሰውን በስጋ አላውቅም በሉ። አሜን። እንቀጥል። ኢየሱስም ነቢይ ከገዛ አገሩና ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም። ነቢይ ሶስት ቦታዎች ላይ አይከበርም አለ። የመጀመሪያ የት አይከበርም? በገዛ ምኑ አገሩ። በገዛ አገሩ አይከበርም። ለዚህ ነው አንዳንድ ጊዜ ከሀገራችሁ ራቅ ብላችሁ መሄድ ያለባችሁ። አጠገብ ላለው መሄድ አንዳንዴ ጥሩ ነው፣ ይጠቅምሃል በለው።
ሌላ ሀገር ስትሄድ እንደ መልአክ ይቀበለዋል በለ። ይህም practically ነው አይቻለሁ። Practically ሱዳን የሄድኩ ጊዜ ማለት ነው። ጥቁሮች ጋበዙኝ። እነኚህ ደቡብ ሱዳናውያን ቸርቻቸው ጋበዙኝ። ቸርቻቸው ጋበዙኝ። እያገለገልኩ በጣም ይገርማቸዋል። እውነት ለመናገር almost ከነበረው ሰው ግማሹ አጋንንት አለበት፣ ግማሹ almost አጋንንት አለበት። ለምን ሲባል ስጭን ይወድቃል፣ ስጭን ይወድቃል እያለ አጋንንት የሀገር demon ነበር። You know በመሃላቸው healing ይሆን ነበር፣ ተአምር ይሆን ነበር። እንደውም አንድ church እነኚህ old church የሚባሉ አይነት የባፕቲስት አይነት style ያላቸው ናቸውና በቃ የሀገር አጋንንት ሲጮህ አስቆሙን። ሌላኛው church ላይ እኛ church እንዲህ አይነት ነገር አይፈቀድም ብለው ቢሮ ይጸለይላቸው አሉ። ሌላኛው church ላይ ግን ስንሄድ በጣም ይገርማችኋል። ጌታ ከ3 ዓመት በፊት ተናግሮን ነበር ከኢትዮጵያ የሚመጣ የእግዚአብሔር ሰው እንዳለ ከ3 ዓመት በፊት። ዛሬ ጌታ የተናገረንን ቃል ፈጸመ እያለ ነው የሚናገረው መሪው። ጌታ የተናገረንን ቃል ፈጸመ። እዛ እነሱ መሀል ስትሄድ ቲቢ ጆሹዋ ነህ አንተ። ኢየሱስ ጌታ ነው። አጠገብ ላለው አንዳንድ ጊዜ ራቅ ብለህ መሄድ አለብህ በለው። አሜን። ኢየሱስ ጌታ ነው። ለምን በገዛ አገሩ ምን አይልም? አይከበርም። በገዛ አገሩ ታውቃላችሁ፣ ብዙ የዓለም ሀገሮች ላይ ያሉ ክርስቲያኖች ከኢትዮጵያ የሚነሱ ትላልቅ የእግዚአብሔር ሰዎች እንዳሉ expect ያደርጋሉ። እዚሁ ነው የማትቀባበለው እንጂ እነሱ መሀል ስትሄድ ተስፋ ያደርጋሉ ከኢትዮጵያ የሚነሱ የእግዚአብሔር ሰዎች አሉ ብለው ማለት። ኢየሱስ ጌታ ነው። የሚነሱ አሉ ብለው እዚህ normal የሆንከው ሰውዬ እዛ normal አይደለም። መሀላቸው ላይ anointing flow ያደርጋል። Flow ለምን ሲባል ያለ honor anointing flow አያደርግም። ይህ ሁለተኛ መጽሐፍ ሲናገር በገዛ ዘመዶቹ ሶስት ቦታ problem አለ ብያቸዋል። አንደኛ አገር ላይ፣ ሁለተኛ ዘመዶች መሃል። ኢየሱስን እኮ አብዷል ብለው ሊይዙት ነበር። ምዕራፍ 3 ቁጥር 20 ላይ፣ 3:20 እዩት ምን እንደሚል እዛው 3 ቁጥር 20 ላይ፣ ወደ ቤትም መጡ፣ እንጀራም መብላትስ እንኳን እስኪሳናቸው ድረስ እንደገና ብዙ ሰው ተሰበሰበ። ቁጥር 1 ዘመዶቹም ምኖቹ እስቲ ጮክ ብላችሁ በሉ። የማ ዘመዶች? የኢየሱስ ዘመዶች። ዘመዶቹም አበደ ብለዋልና ሊይዙት ወጡ። ማንን ነው? ኢየሱስን። የገዛ ዘመዶቹ ኢየሱስን አበደ አበደ ብለው ሊይዙት ወጡ ይላል መጽሐፍ ነው የሚናገረው። ሃሌሉያ። እግዚአብሔር ቀብቶ ሲያስነሳ የገዛ ዘመዶች አብደሃል ይለዋል። ለዚህ እኮ ነው ዘመዶች መሀል ላይ አይተህ ከሆነ anointing አይንቀሳቀስም፣ አይንቀሳቀስም። የፈለገ man of God ብትሆን፣ የፈለገ እሳት ከሰማይ ብታዘንብ ብትሆን፣ ዘመዶች መሀል ስትገባ እነሱ በስጋ ነው የሚያውቁ። እግዚአብሔር በአንተ ላይ ምን አይነት አጀንዳ እንዳለው አያውቁም። ኢየሱስ ጌታ ነው።
መጽሐፍ ሲናገር በገዛ ዘመዶቹ። ይህን የምነግራችሁ እናንተ ጋር ይሄ እንዳይሆን ነው። ኢየሱስ ጌታ ነው።